በጀርመን የኢትዮጵያውያን የውይይትና ትብብር መድረክ ከ7 ዓመት በፊት የተቋቋመ የሲቪክ ተቋም ሲሆን የሃይማኖት ተቋማትን፣ ሲቪክ ማህበራትንና አገር ወዳድ ኢትዮጵያውያንን በስሩ ያቀፈ ነው። መድረኩ በኢትዮጵያ ጉዳዮች፣ በባህልና ታሪክ፣ በሰብአዊ መብት፣ በዲፕሎማሲና ሰብአዊ ድጋፍ ላይ ትኩረቱን አድርጎ እየሰራ ይገኛል። በጀርመን የኢትዮጵያውያን የውይይትና ትብብር መድረክ ሰብሳቢ አቶ አፈወርቅ ተፈራ መንግስት የኢትዮጵያ ችግሮች በውይይት የመፍታት አስፈላጊነትን በመገንዘብ ሁሉን አቀፍ የብሔራዊ ምክክር መድረክ ማዘጋጀቱ የሚደገፍ ሀሳብ መሆኑን ለኢዜአ ገልጸዋል። በዚህ ረገድም የምክክር መድረኩ አለመግባባቶችን በመነጋገር በመፍታት ኢትዮጵያውያን የጋራ መግባባት ላይ እንዲደርሱ ወሳኝ ሚና እንደሚኖረው አመልክተዋል። በጀርመን የኢትዮጵያውያን የውይይትና ትብብር መድረክ ሁሉን አቀፍ የብሔራዊ ምክክር ሂደት ለመደገፍ ዝግጁ መሆኑንም ተናግረዋል።
አዲስ ኮሚሽን ተቋቁመዋል። የኮሚሽኑ መቋቋም በጣም ጥሩ ዜና ነው። እኛም በበርካታ መግለጫዎቻችን ባለፉት ዓመታት ኢትዮጵያ ውስጥ በጣም ከፍተኛ የሆኑ መዛባቶች ነበሩ። የታሪክ መዛባት አለ፣ አለመግባባት አለ። በተለያዩ ጉዳዮች ላይ አንግባባም። ያንን ሊያስቀር የሚችል የትብብርና የውይይት መድረክ፣ የእርቅና ሰላም መድረክ መፈጠሩ እንደ community ም በግሌም የምንደግፈው ጉዳይ ነው። በአጠቃላይ ባለፈው ታሪካችን ላይ አሁን ባለንበት ሁኔታ ላይም ተወያይተውና ተነጋግረው at least ለኢትዮጵያ ሕዝብ የሚሆን አንድ ልንስማማባቸው የምንችላቸውን ጉዳዮች፣ ለእርቅና ሰላም ሊጠቅሙን የሚችሉ ጉዳዮችን እንዲያቀርብ ይሄ ኮሚሽን መቋቋሙ ጥሩ ነው ብዬ አምናለሁ።
የኢትዮጵያ ችግሮች በአፈሙዝ የሚፈቱ አይደሉም ያሉት አቶ አፈወርቅ ከዚህ አንጻር በሰላማዊ መንገድ የሚታገሉ የፖለቲካ ኃይሎች በመወያየትና በመነጋገር የፖለቲካ አውዱን ማስፋት እንደሚያስፈልግም አመልክተዋል።
አገር ውስጥ የሚካሄደው አጠቃላይ የፖለቲካ ሁኔታ በአብዛኛው በመሳሪያ አፈሙዝ ላይ የተመሰረተ ባይሆን በውይይት፣ በድርድር፣ በንግግር እና አገር ውስጥ ተመዝግበው እና በሰላማዊ መንገድ እንታገላለን ካሉ ፓርቲዎች ጋር በመነጋገር፣ ከህዝብ ተወካዮች ጋር በመነጋገር አጠቃላይ የኢትዮጵያን የፖለቲካ አውድ በሰላም፣ በድርድር፣ በንግግር መፍታት መቻሉ ጥሩ ነው ብዬ አምናለሁ። እና በዚህ ረገድ ጠቅላይ ሚኒስትሩ በበርካታ ጊዜያት ስለ ሰላም፣ ስለ ድርድር፣ ስለ ውይይት እና ሁኔታዎችን በንግግርና በውይይት መፍታት ስለመቻል ነው የሚናገሩት። ይሄ የሚደገፍ ሀሳብ ነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን በሁሉን አቀፍ የብሔራዊ ምክክር መድረክ ዲያስፖራውን አሳታፊ የሚያደርግ አሰራር መፍጠር እንዳለበትም ገልጸዋል። በጀርመን የኢትዮጵያውያን የውይይትና ትብብር መድረክ የኢትዮጵያ ሀገራዊ ምክክር ውጤታማ እንዲሆን የበኩሉን ድጋፍ እንደሚያደርግም ነው አቶ አፈወርቅ ያስረዱ።
የተቋቋመው ኮሚሽን አገር ውስጥ ስራውን ከቀጠለ በኋላ የተለያዩ መዋቅሮችን በመዘርጋት በውጭ የሚገኙትን ኢትዮጵያውያን በማሳተፍ ረገድ ወደፊት እንግዲህ የተለያዩ ስራዎች ይሰራል ብዬ አስባለሁ። እንግዲህ እኛ ይሄ ኮሚሽን ወደ ስራ በሚገባበት ሰዓት ይህንን የተጀመረውን ወይም የተቋቋመለትን ዓላማ ለማስፈጸም በሚደረገው ጥረት የራሳችንን አስተዋጽኦ ለማበርከት ዝግጁ መሆን አለብን።
የኢትዮጵያ ሀገራዊ ምክክር ኮሚሽን መፍትሄ ሳይበጅላቸው የዘለቁ ችግሮችንና መግባባት ያልተደረሰባቸውን ወሳኝ ጉዳዮች በማንሳት ታላላቅና ተከታታይ ሀገራዊ ምክክሮችን አሳታፊ በሆነ መንገድ በማካሄድ መግባባትን መፍጠር ዋነኛ ዓላማው ነው።